ቢስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ የትምህርት ፕሮግራማችን ነው። ክፍል 23። የራስሽን ቅድመ ጥንቃቄ ውሰጂ። በሁሉም የህይወት ዘርፎች ላይ አንድ ሰው ጥንቃቄ ማድረግና እያንዳንዱ ድርጊቱ የሚያስከትለውን መዘዝ ማጥናት አለበት። ምክንያቱም ጠንቃቃ የሆነ ሰው ወደፊት ራሱን የመውቀስ ዕድል አይገጥመውም። የአንድ ሰው ጥረቱ ውጤቶች ጥሩ ከሆኑ አላህን ማመስገንና ማላቅ አለበት። የጥረቶቹ ውጤቶች መጥፎ ከሆኑ አላህ ውሳኔውን አስተላለፈም፣ እሱ የሻውን ሰሪ ነው ማለት ይኖርበታል። እውነታዎቼን ራስሽ መርምሪ። ፍትሐዊ ሰው የሚባለው አንድ ዜና ወይም አንድ ወሬ ሲሰማ በሰማው ነገር ላይ ብቻ ተመርኩዞ ለውሳኔ የማይቸኩል ነው። ይልቁንም የሰማውን ነገር እውነተኛነት ይመረምራል፣ ያጣራል። በነገሩ ላይ ብዙ ካሰላሰለ በኋላ ብልሆችንና ልምድ ያላቸውን ሰዎች ያማክራል። አንድን ሰው ተሳስቶ ከመቅጣት ይልቅ ተሳስቶ ይቅርታ መጠየቅ ይሻላል። በዚህም ሳቢያ ለጸጸት እንዳትዳረጉ። ቁርአን ምዕራፍ 49 አንቀጽ 6። አንድ ነገር ስትሰሪ ቁርጠኛ ሁኝ። የቁርአን አንቀጾችን፣ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲሶችን፣ የግጥም ስንኞችን፣ ታሪኮችን፣ የአዋቂዎችን አባባሎች ጨምሮ በዚህ ፕሮግራም ላይ ያቀረብናቸው ነጥቦች ሁሉ አዲስ ሕይወት እንድትጀምሪ የሚረዱ ናቸው። በጥሩና በተባረከ መጨረሻ ተስፋ የተሞላ ሕይወት። ሆኖም ከራስሽ ላይ ሐዘን፣ መረበሽንና ብስጭትን ለማስወገድ የሚያስችል እውነተኛ ጽናት፣ ጠንካራ ቁርጠኝነትና ልባዊ ፍላጎት ከሌለሽ በዚህ ፕሮግራም ምንም አይነት ጥቅም አታገኝም። አላህ ጠንካራ ጽናት የነበራቸውን መልእክተኞች መምረጡን በደንብ አስታውሺ። ኡሉል አዝሞችን፣ የጽናት ባለቤቶችን። ሙሐመድ ሆይ፣ ከመልእክተኞች መካከል የጽናት ባለቤቶች እንደታገሱት ታገስ። ቁርአን ምዕራፍ 46 አንቀጽ 35። አደም ዓለይሂ ሰላም ከእነሱ ውስጥ አልነበሩም፣ ከጽናት ባለቤቶች ውስጥ ግን ረሳው፣ ቁርጠኝነትንም አላገኘንበትም ይላል ቁርአን ምዕራፍ 20 አንቀጽ 115። ልጆቻቸው ዘንድ የነበረው ሁኔታም ይኸው ነው። አባትን መምሰል ስህተት አይደለም። ነገር ግን በኃጢአት ላይ እሱን ተከትሎ በተውበት ላይ አለመከተል ተገቢ አይደለም። የሚረዳን አላህ ነው። የዚች ዓለም ሕይወት። የአንድ ሰው የመጪው ዓለም ደህንነቱ በዚህ ሕይወት ላይ ምን አይነት ባህሪ ያሳያል በሚለው ላይ የሚወሰን ነው። በዚህ ዓለምና በመጪው ዓለም መካከል ያለውን ግንኙነት ማወቅ የእያንዳንዱ ሰው ግዴታ ነው። አንዳንዶች ይህ ዓለም ብቻ ነው ያለው የሚል የተሳሳተ ሀሳብ ያላቸው ጊዜያቸውን ነገሮችን በመሰብሰብና ከዚህ ዓለም ጋር በመጣበቅ ያሳልፋሉ፣ ኃላፊ ለሆነው ሕይወት። ከዚያም ምኞታቸውና ፍላጎታቸውን በልባቸው እንደያዙ ሳይሟሉላቸው ከዚህ ዓለም ይሰናበታሉ። አንዳንዴ ድንገት ተሰናባቾች ሆነን ሳለ በዚህ ዓለም ላይ ባለን የረጅም ጊዜ ተስፋና በሕይወት ላለን የወደፊት ምኞት እገረማለሁ። የትኛዋም ነፍስ ነገ የምትሰራውን አታውቅም፣ የት ቦታ እንደምትሞትም አታውቅም። ቁርአን ምዕራፍ 31 አንቀጽ 34። ቀጣዮቹን ጥያቄዎች ለራስሽ ጠይቂ። አንደኛ፣ በጌታሽና በውሳኔው ሳትደሰችና በሪዝቅሽና በችሎታዎችሽ ሳትብቃቂ ሰላምና መረጋጋት አገኛለሁ ብለሽ ትገምቻለሽን? ሁለተኛ፣ ለበረከቶቹና ለውለታዎቹ ጌታሽን በተገቢው ሁኔታ አመስግነሸዋልን?
ሌሎች ውለታዎችን መጠየቅ እስከሚያስችልሽ ድረስ። ትንሽ ነገሮችን መቆጣጠር የማይችል ሰው ብዙ ነገሮችን መቆጣጠር መቻሉ አጠያያቂ ነው። ሶስተኛ፣ አላህ በሰጠኝ ችሎታዎች ለምን አልጠቀምባቸውም? ለምን እነሱን ከማሳደግና ከማጎልበት እቦዝናለሁ? ችሎታዎችን ብጠቀምባቸው ለማህበረሰቡ የድርሻዬን ለማበርከት እችላለሁ። ብዙ ጊዜ ጥሩ ባህሪያትና ችሎታዎች በውስጣችን ተቀብረዋል። በብዙዎቻችን ውስጥ እነዚህ ችሎታዎች እንደ ውድ ማዕድናት ከመሬት ስር ተቀብረዋል። ባለሙያ ብቻ እንደሚያወጣቸው፣ እንደሚያጥባቸው፣ እንደሚቦርሻቸውና አብረቅራቂ እንደሚያደርጋቸው ማዕድናት። ስለዚህ የእኛ ስራ መሆን ያለበት ችሎታዎቻችንን መፈለግና ማሳደግ ነው። ከመጥፎ ነገር መሸሽና መደበቅ ጊዜያዊ መፍትሄ ነው። አብዱልገኒ አልአዝዲ የጻፈውን አልመተዋሪን የተሰኘ ጥሩ መጽሐፍ አንብበናል። ይህ መጽሐፍ አረመኔውና ማናለብኝ ባዩ ሐጃጅ ኢብኑ ዩሱፍ ይይዘናል ብለው በመፍራት ተደብቀው ይኖሩ የነበሩ ሰዎችን ታሪክ አካቷል። አቡ ዑመር ኢብን አልኡላ ስለደረሰባቸው ችግር ሲናገሩ፣ ሐጃጅ በዛተብኝ ጊዜ ወደ የመን ሰነአ በመሄድ አንድ ቤት ውስጥ ማታ ማታ ጣራ ላይ እወጣለሁ፣ ቀን ቤት ውስጥ ተዘግቼ እውላለሁ። አንድ ማታ ጣራ ላይ ያለው አንድ ሰው ምናልባትም ነፍስ በአንድ ጉዳይ ስትፈራና ስትረበሽ ገመድ እንደሚፈታው ያህል መፍትሄ አለ የሚለውን ሲያነብ ሰማው። አቡ ዑመር ጨምረው ሲናገሩ ሰውየው መፍትሄ ሲል የተስፋ ጭላንጭል ታየኝና ተደሰትኩ። ከዚያ ሌላ ሰው መጣና ሐጃጅ ሞተ በማለት የመጀመሪያውን ሰው ንግግር ሲያብራራ ሰማሁት። ወላሂ ከሁለቱ ነገሮች የትኛው እንዳስደሰተኝ አላውቅም፣ መፍትሄ የሚለው ወይስ ሐጃጅ ሞተ የሚለው ቃል። ተፈጻሚውና እውን የሚሆን አንድ ውሳኔ ብቻ ነው ያለው፣ ሰማይና ምድር በቁጥጥሩ ስር የሆነው ውሳኔም፣ እርሱም ዘወትር ተግባር ላይ ነው። ቁርአን ምዕራፍ 55 አንቀጽ 29። ሐሰን አልበስሪም ከሐጃጅ ተደብቀው ነበር። የእሱን ዜና እረፍት ሲሰሙ ስጁድ በመውረድ አላህን አመስግነዋል። ሰማይም ምድርም አላለቀሰላቸውም፣ ጥቂት የመቆየት ዕድልም አልተሰጣቸውም ይላል ቁርአን ምዕራፍ 44 አንቀጽ 29። ኢብራሂም አልነኽዒም ሐጃጅን በመፍራት ተደብቀው የኖሩ ሰው ናቸው። መሞቱን ሲሰሙ የደስታ እንባ እያነቡ የሚከተለውን ተናገሩ። ከደስታ ብዛት አለቀስኩ አሉ። ከፊላችሁንም ለከፊሉ ፈተና አደረግን፣ ትታገሳላችሁን? ጌታ ሁሉንም ነገሮች ተመልካች ነው። ቁርአን ምዕራፍ 25 አንቀጽ 20። በአንድ ወቅት አልሁመራህ የተሰኘች ወፍ ክንፎቿን እያርገበገበች በአላህ መልእክተኛ ጭንቅላት ላይ በረረች። በአንድ ሰው ላይ ምሬቷን እያቀረበች ነበር። የአላህ መልእክተኛ የሚከተለውን ተናገሩ። ጫጩቶቿን በመውሰድ ይህችን ወፍ ያስጨነቀ ሰው ጫጩቶቿን ይመልስለት። አንዱ በዚህ ላይ አስተያየት ሲሰጥ፣ በአንተ ላይ ተስፋ በማድረግ እርግብ ወደ አንተ መጣች፣ በተረበሸና በተሰበረ ልብ ምሬቷን እያቀረበች የአንተ ቦታ መደበቂያ መሆኑን ማን ነገራት? ለተበደሉት መጠለያ ነህ ብሏል። ሰዕድ ኢብኑ ጁበይር ሲናገር፣ ወላሂ ሀፍረት እስኪሰማኝ ድረስ ለተወሰነ ጊዜ ያክል ከሐጃጅ ተደብቄ ነበር። ይህን ከተናገረ ከጥቂት ቀናት በኋላ ተይዞ ሐጃጅ ፊት ቀረበ። ቀስቱ ካፎቱ ወጥቶ ጭንቅላቱ ላይ ሲደቀንበት ፈገግ አለ። ሐጃጅ ምን ፈገግ አሰኘ ሲል ጠየቀው። እሱም በጥልቅ ማስተንተን ላይ ስሆን አንድ ነገር አእምሮዬ ውስጥ መጣ። አንተ በአላህ ላይ ባለህ አመፀኛነትና እሱ በአንተ ላይ ባለው እዝነት ተገረምኩ በማለት መለሰም። በዚህ አይነት ሁኔታ ውስጥ ሆኖ ነገሮችን በዚህ መልክ ማስቀመጡ ታላቅ ጽናትን፣ ኢማንንና በአላህ ቃል ኪዳን መተማመንን ያሳያል።
የምትዋዋለው ከአዛኙ ጌታ ጋር መሆኑን አስታውስ። ቀጣዩን ሐዲስ ሳነበው ወይም ስሰማው በጣም መሰጠኝ። በአንቺም ላይ ተመሳሳይ ተጽዕኖ ቢያሳድር አይገርመኝም። አሕመድ፣ አቡ የዕላ፣ አልበዛርና ጦበራኒ ዘግበውታል። በዱላ እየተመረኮዘ የሚራመድ አንድ ሽማግሌ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና የአላህ መልእክተኛ ሆይ፣ እኔ ሰዎችን ሳታልልና መጥፎ ስራዎችን ስሰራ ኖሬያለሁ፣ አላህ ይምረኛል ወይ አላቸው። ነቢዩም ከአላህ በስተቀር የሚገዙት ጌታ አለመኖሩንና ሙሐመድ የአላህ መልእክተኛ መሆኑን ትመሰክራለህ ሆይ በማለት ጠየቁት። ሰውየውም አዎ የአላህ መልእክተኛ በማለት መለሰም። ከዚያም ነቢዩ በእርግጥም አላህ የሠራሃቸውን ማታለልና መጥፎ ተግባራት ይምርሃል አሉት። ከዚያም አላህ ትልቅ ነው፣ አላህ ትልቅ ነው እያለ ወጣ። ከዚህ ሐዲስ የምንወስዳቸው የተወሰኑ መደምደሚያዎች ወይም እውነታዎች አሉ። አንዱ የአላህ እዝነት ሰፊነት ነው። ሌላው ኢስላምን መቀበል ወይም ተውበት ማድረግ ያለፉ ኃጢአቶችን መጠራረጉን ነው። ሌላው ደግሞ የኃጢአት ተራራዎች ሁሉን አዋቂ ከሆነው ጌታ ምሕረት ጋር ሲወዳደሩ ምንም አለመሆናቸውን ነው። እናማ እምቅ ልግስናውንና ሩቅ ደራሽ እዝነቱን ተስፋ ከማድረግ ጋር ስለ ጌታሽ ጥሩ አመለካከት ሊኖርሽ ይገባል። ቀና አሳቢነት። ሑስኑ ዞን ቢላህ የተሰኘው የኢብን አቢ ዱንያ መጽሐፍ አንድ ሙእሚን ቀና አሳቢ እንዲሆን፣ ተስፋ ቢስነትን እንዲያባርርና በስራ ለተሻለ ነገር እንዲጥር የሚረዱ 150 የቁርአን አንቀጾችንና ሐዲሶችን ይዟል። እዚህ ላይ አንድ ተስፋ ሰጪ እውነታ እናገኛለን። መጥፎ ስራ በመስራት ከሚደርሰው ቅጣት ይልቅ ጥሩ ስራ በመስራት የሚገኙት የምንዳ ቃል ኪዳኖች የትየለሌ ናቸው። አላህ ሱብሓነሁ ወተዓላ ለሁሉም ነገር የራሱን መለኪያ ሰጥቷል። ይቀጥላል።